እኔ ነኝ።
ቀደምሽ?
አዎ፣ 20 30ችን ጀምሯል።
አዎ ጀምሯል። እንዴት ናችሁ 20 30ዎች? እንግዲህ ዛሬ የምትወዷቸው፣ የምትዝናኑባቸው፣ ቁም ነገሩም መዝናኛውም ያለባቸው ፕሮግራሞች ተዘጋጅተዋል።
የሴቶች ጉዳይ አለ፣ እንግዳም አለን፣ ወደፊትም እንሄዳለን።
እንግዳም አለን፣ እንሮጣለን። ሁሉም ተዘጋጅቷል። መልእክተ ዮሐንስና ጌታሁን አሰፋም አለን። አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። 20 30ን እያያችሁ ነው። እንግዲህ ከዛሬው የ20 30 እንግዳችን ጋር መጥቻለሁኝ። የዛሬው እንግዳችን አሸናፊ ተሾመ ይባላል፣ ወይንም በስራ ስሙ ዲጄ ዊና ይባላል። ለ7 ለ8 ዓመታት ያህል በዲጄነት ሙያ ውስጥ የቆየ ወጣት ነው። በሱስ ህይወት ውስጥ የነበረ፣ የተለያዩ ችግሮችን ያሳለፈ ወጣት ነው። አሁን ግን ከነዚህ ችግሮች ተላቆ ሌሎች ወጣቶች ደግሞ ከሱ እንዲማሩ እየጣረ ያለ ወጣት ነው። እንግዲህ ከሱ ጋር ቆይታ እናደርጋለን። ስለ ህይወት ልምዱ፣ ስላሳለፈው ነገር ሰምተን ከራሳችን ህይወት አንጻር እያየን እንገመግማለን። አብራችሁን ቆዩ። አሹ እንዴት ነህ?
ወይ። ሰላም ነው ወይ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ወይም ዲጄ ዊና።
ወይ ወይ።
ዲጄ ዊና ምን ማለት ነው? ስሙ ደስ ይላል።
ስሙ ያው winner ከሚለው በ normal ስሜ አሸናፊ ስለሆነ፣ normal ስሜ አሸናፊ ስለሆነ
በእንግሊዝኛ ሲሆን winner፣
ከሳ ላይ እኮ እንትን ብለን ዊና።
በሁለቱም አሸናፊ ነኝ ነው።
Yes.
7 ዓመት 8 ዓመት
ትክክል፣ እንደዛ ቆይቻለሁ።
አዎ። እና የሱስ ህይወት ውስጥም ነበርክ፣ ያንንም ነግረኸኛል።
ትክክል።
በምን መንገድ ነበረ ሱስ ውስጥ የገባኸው?
ወደዛ የገባሁት ትምህርት ቤት ላይ ፓሪ ምናምን አዘጋጀ ነበረ። ተማሪዎች እየጠየቁኝ ምናምን ፕሮግራሞች ማዘጋጀት ምናምን ተጀመረ እያለ በቃ ጉዞዎች ምናምን የትምህርት ቤት ጉዞዎች ስናደርግ በእንደዛ አይነት አጋጣሚዎች ላይ ነው ከተማሪዎች ከጓደኞች ጋር group ሆነን እንዲህ አይነት ነገር የመጀመር አጋጣሚዎች የነበሩት።
ዲጄውንም ስትጀምር በዛው ነው ማለት ነው።
በዛው በቃ ይሄ የሙዚቃ እንትን ገና elementary አካባቢ እያለው ነበር። በጣም ለሙዚቃ እንትን እንደዛ ያ ነገር እያደገ ሄዶ ነው።
ለመጀመሪያ ጊዜ የጀመርክበትን ሁኔታ ታስታውሰዋለህ? ምክንያቱም ሲጀመር ቀላል ነው ነው የሚባለው ሱስ።
ትክክል።
ሰጪውም ብዙ ነው፣ ጋባዡም ብዙ ነው።
ትክክል።
እና በምን አይነት መንገድ ነበር የገባኸው ወደዛ?
እንዲህ ፕሮግራሞች ላይ ተጀመረና እና በቃ በጣም በጣም ደስተኞች ነበርን።
ፓሪ ምናምን
ተመሳሳይ batch ኦች ነን ሁላችንም። በቃ የምንሳሳበው እዛ ነገር ውስጥ ያለን ሰዎች ብቻ ነን። በቃ እሁድ እሁድ ይደረግ ተባለ። ከዛ በኋላ ሰኞ እየተባለ እንደዚህ ምናምን በቃ ወደዛ ነገር ውስጥ ብዙ ሆነን የመግባት እንትኖች ነበሩ። ከዛ እኔ ዲጄነቱን እያሳደግኩ ለሙዚቃ ያለኝ እንትን እያለ እያለ በጣም ወደ ክለብ ምናምን።
አሁን የ7 ዓመቱ የሱስ ጉዞ ምን ይመስል ነበረ? ንገረኝ እስቲ። ምን ያህል ወደዛ ህይወት ገብተህ ነበር ማለት የሱስ ህይወት ውስጥ?
እንዳልኩ አሁን ወደ ክለብ ራሴን እንትን እያልኩ የመጣው እንዲህ ሆቴሎች ላይ ሳዘጋጅ ሆቴሎቹ እኔን ማናገር ጀመሩ። ለምን እዚህ እኛ ጋር እንደዚህ እንክፈልህ ምናምን ሲሉኝ በቃ ትኩረቴ እንዳለ እዛ ላይ አረኩኝ። እንደ ከዛ እያለ በቃ መስራት ከ family መራራቅ ምናምን ተጀመረ።
ትምህርቱስ?
በቃ ትኩረት ማድረግ ተውኩኝ። የሆነ ሰዓት ላይ ማትሪክ ምናምን ነገር ትኩረት፣ ከዛ ሀሳቤ እንዳለ እዚህ ነገር ላይ ነበረ። በጣም ፍላጎት ነበረኝ። እንደ አጋጣሚ ይሄ ኮንኮርድ ምናምን ትልቅ ቦታ የሚሰሩ ልጆች እንዲህ ታውቂ ነበር። እኔ ገና ምንም ሳልጀምረው በእነሱ ስታንዳርድ ሲያወሩኝ በጣም ሞራል እየሆነ ይመጣ። ከዛ እንደዚህ አይጠፋም እንደዚህ እንደዚህ፣ ከዛ ነገሮችን በጣም እንትን ማለት ወደ ባንድ የመግባት እድሉ ሰፊ ነበረ። ከዛ ስራው ደግሞ ማታ ሌሊቱን ሙሉ ሰርተህ ቀን ላይ ትተኛለህ። ከእንቅልፍ 9 ሰዓት 10 ሰዓት ስትነሳ ምሳ እንዴ ትበላና ወደ ጫት ነው አብዛኛው፣ ያው በእኔ ዙሪያ የነበሩት እና በእኔ ዙሪያ አብዛኛው የምንሰባሰበው ልጆች እንደዚህ ጫታችንን ይዘን ሙዚቃ ማስተካከል፣ ፋይል መቀባበል ምናምን ምናምን፣ ከዛ ማታ ሺሻ ቤት ይኬዳል። ከዛ ወደ እየሰራ ደግሞ ሰው እስኪ ስለ ብዙ ጊዜ ክለብ ላይ ሌሊት ላይ ነው ሰው የሚገባው ከ5 ሰዓት ምናምን በኋላ። እስከዛ ደግሞ በደሞዝ እየጠጣ እንትን ትላለህ እና ከብርህም ከብዙ ነገር።
ይሄ የየቀን
የየቀን እንትን ማለት
እና በየቀኑ ነበር የምትቅመው?
በየቀኑ group አለን። በጣም ብዙ ነን። Group አለን። ተሰብስበን በቃ ስልካችን ቀን ላይ ዝግ ነው። ከዛ 9 ሰዓት 8 ሰዓት ከእንቅልፍ ስነሳ ሁላችንም የት ነህ የት ነህ ይባላል። ምሳ ትበላለህ ምናምን ነገር፣ ከዛ በቃ ወደዚህ እንትን ነው የምትሄደው። Mood ኡ አይነት ነገር አድርጌ እንትን በቃ የሆነ መመሳሰል አለብህ ምናምን እንትኑ ብዬ አሰብኩኝ።
ስራው መመሳሰል አለብህ
አይ ምናምን ካልክ ላይፈልግህ እንትን ሊል ይችላል ብለህ ስለምታስብ በሰዓቱ ስለ በቃ በልጅነት time ላይ እንዳልኩ ከትምህርት ቤት በኋላ ቀጥታ እንዲህ አይነት life ውስጥ ነው የገባሁት። ምንም ነገር የማየት እድል ሰፊ ነው እና በቃ የሆነ የተመቻቸ ነገሮች ስላሉ በቃ ይሄ አብዛኛው ደግሞ እኛ ህይወት ውስጥ የሌለ ሰው የእናንተ life እኮ ምናምን ይልሃል። በቃ ምናምን የሆነ እንደ ጥሩ ላይ እንዳለ ምናምን እኛ እንደናንተ ለመዝናናት ምናምን ስንት ጊዜ ለፍተን ራሱ ምናምን ምናምን ሲልህ በቃ አሪፍ ላይ እንዳለ ይሰማሃል ምናምን በየቀኑ ስናደርገው ምናምን ነገር እንደዚህ
ሁሌ ነው የምትዝናኑት። እና ጥሩ ህይወት እየኖርክ እንዳለ የማታ ህይወት ከባድ ነው ይባላል።
ይሰማሃል። ትክክል።
እና ብዙ ነገሮችን የምታይበት ነው። አንተም ራስህ ብዙ ነገሮች የምታደርግበት ሊሆን ይችላል። እና እስቲ ስለ ማታ ህይወት ንገረኝ። ምንድን ነው የማታ ህይወት? ምን አይነት life style ነው ያለው?
የማታ ህይወት በነገር ላይ በጣም የሆነ ሚዲያዎች ራሱ በደንብ ቢሰሩበት ምናምን አይነት ባይ ነኝ እኔ። የሆነ ብዙ ጊዜ እንዲህ ነገሮችን ሳይ social media ላይ ብዙ አይወራለትም እና በቃ ብዙ ብዙ በቃ ሌላ ታሪክ ነው አለ። ብዙ አይነት ነገር ነው የምታየው ምናምን። በቃ ሁሉም በየራሱ እንደዚህ ለመዝናናት ለመጠጣት ምናምን የሚወጣ ሴቱም ወንዱም እንደዛ እንትን ስለሆነ ብዙ አይነት ነገር የማየት እድል አለ እና እንደ ቀኑ ደግሞ አይደለም። በቃ ብርዱ ምኑ ምኑ አሁን ገብቷል እስከ ጀብሎ ብዙ ነገር ሻይ የሚሸጡ ብዙ ብዙ እንትን የሚሆኑ አሉ ማታ ህይወት ላይ። እና የሰከረ ሰው ሲመጣ በጥሩ treat አያደርጋቸውም። ገብቷል። እዛ ጋር ለገንዘብ ብለው ብዙ እንቅልፋቸውን አጥቶ መስዋዕትነት የሚያደርግ አለ። የእኛ እንደውም ገብቷል ክለብ ውስጥ ምናምን ነው እና ውጭ ላይ ብዙ ነገር ታያለህ፣ የሚያሳዝን እንትን የሚገፉ እና የሆነ በቃ በጣም ጥሩ ትምህርት የሚሰጡ ነገሮች ይኖራሉ ሚዲያ ላይ በደንብ እንትን ቢሉ።
እንዴት ነው የወሰንከው? በቃ በቃኝ ያልከው?
አገር ቀይሬ መስራት ጀመርኩ የሆነ ሰዓት ላይ። እዚህ በቃ ከዚህ ነገር ውስጥ ማምለጥ አልቻልኩም እና የሆነ በቃ social media በነገር ላይ በጣም አስተዋጽኦ አለው እና እንትን ቲክቶክ ላይ ጥሩ ጥሩ ነገሮችን አዳምጣለሁ፣ motivation ምናምን አሪፍ አሪፍ ነገሮችን፣ መንፈሳዊ ነገሮችንም እና የሆነ ስለ ራሴ የሚናገረኝ ይመስለኛል አንዳንድ እንትኖች። እና አገር መቀየር ከዛ ምናምን ነገር አሰብኩኝና ወደ ቡታጅራ ሀገር ሄድኩኝ እና ጊዜም አይሰጥም life ኡ ለእንዲህ አይነት ህይወት። በቃ ቀን ትተኛለህ፣ ማታ ትነሳለህ።
ስራ ነህ?
በቃ ልጀምረውን ብትል ወዲያው የሚቆም ነገር ነው የሚሆነው። ከዛ ቡታጅራ የሚባል ሀገር ለስራ ሄድኩኝ ምናምን። እዛ አሪፍ ጊዜ፣ ህዝቡም በጣም ምርጥ ህዝብ ነው። ደስ የሚል ጊዜ አሳለፍኩኝ ምናምን። እዛ እየሰራው የሆነች ጓደኛ ተዋወቅኩኝ። በቃ በእሷ ምክንያት ነው አንድም ለመውጣት ትልቅ ድልድይ የሆነችኝ።
የፍቅር ጓደኛ ማለት ነው።
አዎ። እና ውስጤ ላይ ግን በቃ የሆነ መሰልቸት ውስጥ ነበርኩ። ከዛ በቃ ይሄ ውስጥ የሚደክመው ነገር የለም፣ ሲመሹላ በቃ መጨነቅ አይጭ ምናምን ነገር ማለት እና አንዳንዴ በቃ ወላጆች የሆነ ነገር ይዘው ወደ ቤታቸው ሲገቡ ምናምን ምናምን በቃ የሆነ ያን ነገር መመኘት የለም፣ ገብተህ መተኛቱ ምናምን ማለት ጀመርኩኝ።
ወዲያው መሰልቸት።
አልኖርኩትማ። ጠዋት ላይ ደናደር ደናደር መባባል የለመድኩት እኔ። ያለዛ በዚህ ህይወት ውስጥ እንዲህ እየሆንኩ ነገሮች ሊያልፎኝ ነው ይሄን ነገር ሳልኖረው የሚለውን በደንብ ነው ማሰብ የነበረው።
ምን አረገች ፍቅረኛ?
እኛ ገዝተን እንዲህ ፊት ለፊት ነበር ይዘን የምንሄደው ጫት ምናምን። ይሄ ነገር እኮ ለአንተ አይመጥንህም፣ እንደዚህ ፊት ለፊት ቢያንስ ፊት ለፊት ይዘው አትምጣ ምናምን፣ በቦርሳ አድርገውና ምናምን ትለኛለች። ገብቷል። ብዙ ሰው ሊያስተውይ ሞክሮ ያውቃል በነገር ላይ እንደዚህ ምናምን እና የተጠቀመችበት እንትን ይመስለኛል። አንድ እና ደግሞ እኔ ባለው ፍላጎት ባለኝ ሰዓት ነው የተገጣጠምነው። ከዛ ለአንተ አይመጥንህም ምናምን ስትለኝ ከዛ በቃ እዛው አሳጥሩት ምናምን ብዬ በቦርሳ አድርጌ ምናምን ከዛ በቦርሳ በላፕቶፕ ቦርሳ አደረገና እዛው ሙዚቃዬን እያስተካከልኩ እጠቃቀማለሁ።
እየደበቅ
ከዛ አንድ ቀን ቶና እስኪ የሆነ ቦታ እንሂድ ምናምን አለችኝ። ጀምሬው በቃ ያው ጥሩ ግንኙነት ላይ ስለነበርን ትቼው መሄድ ጀመርን። ከዛ የሆነ walk ማስደረግ የሆነ ከዛ በንጹህ አይምሮ መግባት ስራ ለመድኩኝ። ከዛ ያን ነገር ሳላረገው ስገባ መጠጥ አልጠቀምም። ገብቷል። መጠጥ እንድጠጣ የሚያደርገኝ የምጠቀመው ነገር ነው፣ መነሻው ነው።
መነሻው ነው።
ከዛ ሌላም ነገር መነሻ ያስከትልብሃል እና ከዛ ልዩነቱን እያየው መጣሁ። በፊት ብር ኪሴ ላይ አያድርም ነበረ። ከዛ እንደዚህ ከእሷ ጋር ማሳለፍ ስጀምር ራሴ ላይ ከዛ በደሞዝ አደርገዋለሁ ብዬ የማስበውን ነገር በአንድ ምሽት በማገኘው ነገር ማድረግ ስጀምር እንዲ ምናምን በቃ የሆነ የምትነቀው ነገር ለካ ከዛ even የአመጋጋቤ በቀን አንዴ ነው የምንበላው የነበረው።
ይህን ሁሉ ነው ለካ ያጣሁት።
ስራ ቦታ ቁርስ፣ ምሳ፣ እራት አለኝ። ግን ምሳ ብቻ ከእንቅልፌ ስነሳ አንዴ እበላለሁ። ጫት ይጀመራል፣ ማታ መጠጥ፣ ጭፈራ ማሽ ምናምን። ከዛ ስራ ሲዘጋውላ ሌላ ክለብ ሄድ ነበር እኔ የሀገሩ mood ለማወቅ ብዬ ማለት ነው። ስለ አገሩ ላይ ያሉት ዲጄዎች እንዴት ነው የሚያጫውቱት፣ አዲስ ዲጄ ስለነበርኩ ከቆይታ በኋላ ስለመጣው ቀጥታ እዚህ እንደሄድክ እዚህ የምታጫውተውን ብታጫውት ላይሆን ይችላል።
የሚመጣው ተጠቃሚ ሙዚቃው አይነቱ ይለያያል።
እና እንድታዳምጥ ያደርጋል።
እሱን ለማወቅ ስትሄድም በዛው ትጠቀማለህ።
ትጠቀማለህ። በዛ እንትን ውስጥ ነው በቃ አብዛኞቻችን እኔ በዙሪያ ያሉት ምናምን በቃ ብር የመያዝ እንትኑ በቃ በጣም እና ህይወት ላይ ምንም አንድ step ለውጥ እንዳታመጣ ያደርጋል። እና ከ social life፣ ከ family፣ ከብዙ ነገር ትወጣለህ። ቀን ላይ ስለምተኛ ምንም ነገር ላይ አትገናኝም።
ከዛ ነው ያየኸው ራስህን?
አዎ፣ በቃ ራሴ ላይ በጣም ትልቅ በቃ እየኖርኩ እንዳልነበር ነው የገባኝ። ከዛ እየሰራው በቃ የሆነ ሰዓት ላይ እንትን ይሄ በቃ የሙዚቃውን መንፈስ እንትን አለኝ። በቃ ይሄ ሞራሉ ምናምን ነገር የለም፣ በቃ መኖር ድንገት ነው በቃ መሄድ አለብኝ አልኩ ሰውየው። እዛ ኧረ ምን ሆነ ነው ምናምን በቃ class ለብቻ ያለ ምናምን ሁሉ ነገር የተመቻቸ ነው። አሁን ስራውን ስሰራ ቤት ኪራይ አትከፍልም፣ dorm ይሰጣል ለብቻ፣ እራት አለ አዘ ምናምን፣ በምታገኘው tip ደግሞ ቀን ላይ ምግብ ምናምን ብትጠቀም በቃ ከዛ ቀን ላይ free ስለሆንክ ገንዘብ ለማጥፋት በጣም እንትን ነው። እና በቃ መሄድ አለብኝ ብዬ ሻሸመኔ ሄድኩኝ ማዘርጋ በቃ የጥሞና ጊዜ ወሰድኩ ለራሴ።
ሱስን ማቆም ለብዙ ሰው ከባድ ነው ይባላል እና በሳይንስም በተለያየ መንገድ በጣም በጥበብ ነው ሰው ከሱስ የሚላቀቀው። አንተም ደግሞ ከቆየህበት የሱስ ህይወት ከቆየህበት ጊዜ አንጻር ለማቆም የነበረው ክብደት ምን ያህል ሊሆን እንደሚችል ማሰብ እንችላለን እና እሱን መስማት ፈለግኩኝ። ማለት ስታቆመው በቃ ዛሬ ብለህ ሁሉንም ቁርጥን ያደረግከው ወይንስ በምን መንገድ ጥበቡን እንድትነግረኝ ፈልጌ ነው።
እንዴ መሰለ፣ መጀመሪያ የራስ ተነሳሽነት ግድ ይላል። አንዳንዴ አካባቢ መቀየር፣ እንትን መቀየር፣ የምትውለውን ሰው መቀየር ምናምን ነገር። አሁን ለምሳሌ እኔ በዙሪያዬ normal ሰው የለም ነበር። በቃ በዚህ እንትን ውስጥ ያለ ሰው ነው። Even ከዲጄ ውጭ ራሱ የማገኘው በዛ እንትን ውስጥ ያለ ሰው ነው።
በዛ circle ውስጥ ያለ ሰው ነው።
በሆነ system ገንዘብ ያገኛል። እኛ የምንኖረው life ነው የሚኖረው። ከዛ እኛ ያለንበት የት ናችሁ ዛሬ ምናምን ሰርቻለሁ እንደዚህ ምናምን ብሎ እኛ የምናደርገውን ምናምን ነገር ነው አይነት ስለሆነ ከ normal ሰው ጋር የሆነ እንትን የመዋል እንትኑ ራሱ የለኝም። ከዛ በቃ ከእሷ ጋር በማሳልፍበት ሰዓት ውስጥ አንደኛ ደስተኛ ነኝ። የሆነ ጥሩ feeling አለኝ ለእሷ። በእንደዛ አይነት እንትን ውስጥ ሳሳልፍ ለውጡ እዛው እየታየው ስመጣ በዛ ላይ መሰልቸቱ አለ፣ ቶሎ እንደወስን አደረገኝ።
ለዚህ እንግዲህ ፍቅረኛህን በጣም ልናመሰግናት እንፈልጋለን። አሁን እንዴት ናችሁ? የእሷ ጥበብ በጣም ደስ ይላል እና የት ናት?
አሁን ደብረ ብርሃን ነው ያለችው። አሁን የየግል የየራሳችንን ህይወት ነው የምንኖረው።
ተለያይታችኋል?
አዎ፣ አሁን በየራሳችን life style ላይ ያለ ነው። ግን በቃ ስልህ በቃ አንዳንዴ የሆነ የማትግባባቸው ነገሮች ሲኖሩ እንትን ትላለህ። ግን በቃ ሁሌም አመሰግናታለሁ ለዚህ። በቃ still እንጠያየቃለን። ግን በቃ አሁን ላለሁበት እንትን በጣም ትልቅ መሰረት የሆነች ልጅ ነች።
አዎ፣ እኔ አሁን በእሷ ጥረት ውስጥ እና በእሷ ጥበብ ውስጥ ያየሁት ነገር ብዙ ጊዜ ሰዎች እንደዚህ በሱስ ህይወት ውስጥ ያሉ ሰዎችን ለማውጣት ሲሞክሩ በኃይለ ቃል፣ በቁጣ፣ በውሳኔ፣ በማስጠንቀቂያ እና ሲያደርጉ እናያለን። ቤተሰብም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል፣ ጓደኛም ሊሆን ይችላል። ነገር ግን ይህን የሚያደርግ ሰው ጉዳዩን እያከበደው ነው የሚሄደው ነው የሚባለው። እና ስለዚህ አሁን አንተ ለዚህ ነገር ማሳያ ነህ። ከዚህ በፊት በጣም ብዙ ሰው ተው ብሎ ያውቃል፣ አቁም ብሎ ያውቃል። ያንን ሳትሰማ እሷን የሰማህበት ምክንያት የአንተ መነሳሳት እንዳለ ሆኖ እሷ መኖሯ እና እሷ እንድትሰማት ያደረገበት ጥበብ ምንድን ነው? ስለዚህ ጉዳይ እንድትነግረኝ ፈልጌ ነው።
አንድ የሆነ ሰዓት ላይ የሚገርምህ ከእሷ በፊት የሆነ relation ነበረኝ እና በአንድ አቁም አለች። ስራህን አቁም፣ ጓደኞችን አቁም፣ እንደዚህ እንደዚህ ምናምን ነገር አለ። ከዛ በቃ ያንን ነገር ገብቷል። ምንም ready አይደለሁም ምናምን፣ ያለዛ የመጨረሻችን ምናምን ነገር ነው።
ምርጫ ውስጥ
ምርጫ ውስጥ ከተተችኝ።
ከዛ ብዙ ነገር ላጣ ነው እኔ በቃ የሆነ አዲስ ህይወት ገና በቃ ዝግጁም አልነበርኩም። በቃ በዛ ምክንያት እንትን ግን ከዚች ጋር
እሷን ተውኳት ማለት ነው።
ከዛ ከዚች ጋር ከቆይታ በኋላ በቃ አላ እኔ ሬዲዮን ኩሳት በቃ እሷ የተጠቀመችው ነገር ጥሩ አገናኘን እና ደግሞ ቡታጅራ ሜዴ ምን ጠቀመኝ፣ የዛ ጋር አብረው የሚሰሩ ልጆች በቃ በመንፈሳዊ ህይወት ጎበዝ ናቸው። እዚህ በዙሪያ እንደነበሩት አይደሉም እና በቃ አይቀሙም። ከዛ ምናምን ስትል በቃ ሌላ አሁን ይሄ እንደነሱ በልበል ምናምን አይደለም እና ቲክቶክ ላይ መንፈሳዊ ነገር ነው የሚሰሩት ምናምን ያም የሆነ ከዛ እንደ ሀገር በቃ የሆነ የሀገሩ በጣም ተጽዕኖ ፈጥሮብኛል።
አሁን እንግዲህ 2 ዓመት ሆነ ከሱስ ህይወት ውስጥ ከወጣ። ወደኋላ ተመልሰ 7 ዓመታትን አሳልፈዋል። 20 ቤት ውስጥ ነኝ ብለኸኛል። አሁን ስንት ደርሷል?
አሁን 29 ነኝ።
29። So ተመልሰ ያንን ጊዜ ስታሳልፈው ስታየው ምን አጣው ትላለህ? በ7 ዓመት ውስጥ ምን ያህል ተጎዳው ብለህ ታስባለህ?
አንዳንዴ ሳስበው ምን ይሰማኛል፣ እንደዚህ በቃ በራሴ ዓለም ውስጥ ስለነበርኩኝ አሁን ላይ ከተውኩ በኋላ ከ family ጋር የሚገርም relation አለኝ በቃ እና በዛ ህይወት ውስጥ ሆኖ ድንገት ባጣቸው ምን ይሰማኝ ይሆን ምናምን የሚለውን እና ቶሎ እንትን ማለቴ በጣም እጅግ በጣም ደስተኛ ነኝ እና አላ በጣም እዚሁ ሆኜ የማልገናኝባቸው እንትኖች ብዙ ነበር። በቃ በራስ እንትን ውስጥ ብቻ ስለነበርክ እዚህ ሆኖ የመጠየቅ ብዙ የመሄድ እንትን ብዙ እንትን አይደለም ነበርና ያ ነገር ብዙ ነገር እንትን ይለኝ ነበር።
ቶሎ መንቃትህ ጠቅሞኛል ብለህ ታስባለህ?
በጣም እጅግ በጣም።
አሁን ላይ በምን አይነት ሁኔታ ነው ያለው?
አሁን ላይ የራሴን ስራዎች እየሰራው ነው። ካሜራ ምናምን ስራዎች እየሰራው ነው። እንደዚህ ሰርጎች ላይ ምናምን አንዳንድ ነገሮች እና online marketing ምናምንም እሰራለሁ። እሱን እየተንቀሳቀስኩ ነው እና አሁን በቃ በመንጃ ፈቃድም ስላወጣው የዛኔ እሱን ወደ ስራ ለማድረግ እንትን እያልኩኝ ነው።
በጣም በጣም ነው የማመሰግነው አሹ። በተለይ እንደዚህ ለሌሎች ወጣቶች የኔን ተሞክሮ ልናገር ብለህ ያለህ ተነሳሽነት በጣም ደስ ስለሚል እዚህ ስለመጣ ዛሬ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
እሺ፣ እኔም በጣም አመሰግናለሁ። በመጨረሻ ማመሰግናቸው ሰዎች በቃ ይህን ነገር በተውኩ ሰዓት በቃ ከጎኔ የነበሩ ሰዎች ነበሩ።
እሺ፣ ደስ ይለኛል። እሺ።
እናቴ ጥሩ treat ታደርገኝ ነበረ። እዛም አንዳሼ የሚባል ጓደኛ፣ ገነት የምትባል ጓደኛ አለችኝ። እናቴን እህቶቼን በጣም አመሰግናለሁ። በዙሪያ ያሉ በቃ ይህን መንገድ በጣም እንድጠነክር ያበረታቱኝ ሰዎች በጣም እጅግ አድርጌ አመሰግናለሁ።
ስለመጣህ ደስ ብሎኛል። የምታስበው ተሳክቶ ደግሞ በህይወት መንገድህ ጥሩ መንገድ ላይ እንደምደርስ እርግጠኛ ነኝ። በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
በጣም ጥሩ። 2030 ነው እያያችሁ የምትገኙት። ዛሬ ከአሸናፊ ተሾመ ጋር ጥሩ ቆይታ አድርገናል። ለእናንተ የሚጠቅም ለህይወታችሁ የሚበጅ ነገር እንዳገኛችሁ ተስፋ አድርጋለሁ። ፕሮግራማችን አላለቀም። ከኛ ጋር ሁኑ። መልካም ጊዜ።